ኢትዮጵያ እንደ አውሮፓውያን አቆጣጠር በ2025 የሴት ልጅ ግርዛትና የልጅነት ጋብቻን ሙሉ ለሙሉ እንዳይፈጸም ለማድረግ ዓለም አቀፍ ሕጎችን ተቀብላ እየሰራችና ጎጂ ልማዳዊ ድርጊቶቹም እየቀነሱ ቢሆንም አሁንም ብዙ መስራት እንደሚጠይቅ ተገልጿል።
ለዚህ ደግሞ ሁሉም የሃይማኖት አባቶች፣ የሀገር ሽማግሌዎችና የጎሳ መሪዎች ማህበረሰቡን በማስተማር የበኩላቸውን ሚና መወጣት እንዳለባቸው ተጠቁሟል። በዚህ ዙሪያ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አሰናድቷል። ቀጥሎ ይቀርባል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከኢትዮጵያ የሃይማኖት ተቋማት ጉባኤና ከኖርዌይ ቤተ ክርስቲያን የእርዳታ ድርጅት ጋር በመተባበር የሴት ልጅ ግርዛትና ያለዕድሜ ጋብቻን ለመከላከልና ለማስቆም የውይይት መድረክ አካሂዷል። በውይይቱም በሀገራችን ከ2 ዓመታት በፊት በተከሰተው የኮሮና ቫይረስ እንዲሁም ከሰሜኑ ጦርነት ጋር በተያያዘ እነዚህን ጎጂ ልማዳዊ ድርጊቶችን ለማስቆም ይደረጉ የነበሩ እንቅስቃሴዎች መቀዛቀዛቸውን ተገልጿል። የውይይት መድረኩን ያሰናዳችው የኢትዮጵያ ቃለ ሕይወት ቤተ ክርስቲያንም ኢትዮጵያ ከ3 ዓመታት በኋላ የሴት ልጅ ግርዛትና ያለዕድሜ ጋብቻን ለማስቀረት ያስቀመጠችውን እቅድ ታሳካ ዘንድ ለተከታዮቿ እያስተማረች መሆኗንም ገልጻለች። በተለይም በድርጊቶቹ ጎጂነት ዙሪያ የተቀዛቀዘውን የግንዛቤ መፍጠር ስራ መልሶ ለማነቃቃት ባለድርሻ አካላት በተገኙበት ቤተ ክርስቲያኒቱ ከየአጥቢያዋ ከተውጣጡ ሴት አማኞቿ ጋር መክራለች።
የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን በተመለከተ awareness ኡ በህዝበ ምእመኑ ዘንድ ቢኖርም የበለጠ ግንዛቤ የማስጨበጥ ስልጠናዎችን በተገኙ አጋጣሚዎች ሁሉ በሴቶች፣ በወጣቶች፣ በልጆች አገልግሎት፣ በመንፈሳዊም በልማቱም ስራ በአንድም በሌላ መንገድ በማቀናጀት ይሄን ወደ ህዝቡ ማስረጽ ማውረድ አለብን።
ድርጊቱን ቀድሞ በማስቆም በሴቶች ላይ የሚደርሰውን ዘርፈ ብዙ ጉዳት ለመከላከል የማህበረሰቡን ግንዛቤ ማሳደግ ያስፈልጋል በተባለበት በዚህ ውይይት ላይ የተሳተፈው የሴቶችና የማህበራዊ ጉዳይ ሚኒስቴር ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ ተቋማት ጋር ተባብሬ እየሰራሁ እገኛለሁ ብሏል።
በማህበረሰብ ደረጃ የመጣው ለውጥ የሚለካው በየ5 ዓመቱ በሚካሄድ አገር አቀፍ የስነ ህዝብና ጤና ጥናት ነው። ያ ጥናት በቅርቡ ስላልተሰራ ቀደም ያለ ውጤት ነው። የዚህ 2 ዓመት እይታዎችን ግን እንደ እይታ እንያቸው ከተባለ በዚህ 2 ዓመት የታሰበውን ያህል ሰፊ ውጤት ተመዝግቧል ማለት ባይቻልም ትልቅ የማይናቅ በብዙ ሺህ የሚቆጠሩ ጋብቻዎች፣ የህፃናት ጋብቻ እንኳን ልንላቸው አንችልም፣ ህፃናትን የመዳር ሙከራዎች የከሸፉበትና ህፃናቱን መታደግ የተቻለበት፣ ብዙ ልጆች ከትምህርታቸው እንዳይቋረጡ የተደረገበት።
በተመሳሳይ በዚሁ የውይይት መድረክ ላይ የተገኘው የጤና ሚኒስቴር በበኩሉ ከሴቶች ግርዛትና ያለዕድሜ ጋብቻ ጋር በተያያዘ የሚደርሰውን የጤና እክል ለመቀነስ በአጠቃላይ በማህበረሰቡ ዘንድ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማጥፋት ሁሉም የድርሻውን እንዲወጣ ጠይቋል። በተለይም በሴቶች ላይ ስር ለሰደደ የጤና መቃወስ የሚዳረጉ የሴቶች ግርዛትና ያለዕድሜ ጋብቻን ጨምሮ ሌሎች የጤና ጠንቅ የሆኑ ልማዶችን ለማስቆም በዋናነት ከሃይማኖት ተቋማት፣ ከትምህርት ቤቶችና ከመሳሰሉ አጋሮች ብዙ እንደሚጠበቅ ሚኒስቴር መስሪያ ቤቱ አመላክቷል።
የሴት ልጅ የአካል ትልተላ የተሰራላቸው ሴቶች ከህመም በጊዜያዊ የሚገጥማቸው ህመም ጀምሮ እስከ ሞት የሚያደርስ አደጋ የተጋለጠባቸው፣ በህይወት ተርፈው እንኳን ቢያገቡ ቀጣይ እድሜያቸው የሚሆነው ምንድነው? በእርግዝና ብሎም ደግሞ በወሊድና ከድህረ ወሊድ በኋላ የሚመጡት እንዲሁም በጋብቻ ወቅት ያለው ሁኔታ ባልና ሚስት ማድረግ ያለባቸውን ነገሮች ሁላ ለማድረግ ብዙ challenge ኦች ስላሉ ትዳራቸው የጸና የመሆን እድሉ በጣም ከባድ ነውና እዚህ ላይ ትኩረት ተደርጎ ቢሰራና ያለ እድሜ የሚያገቡ ልጆች ደግሞ ያው ማለት ይሄን ስንል እንግዲህ የሚጸንሷቸው ልጆች በጣም በአካል ባለመዳበራቸው የተነሳ በጣም ትንንሽ ነው የሚሆኑት። እባካችሁ ይሄንን ስራ በጋራ ቆመን በመስራት እንታደግ። ይሄ ስራ ማለት ያው የልጅነት ጋብቻ መቆም መቻል አለበት።
በኢትዮጵያ ምንም እንኳን የሴቶች ግርዛት ከዚህ ቀደም ከነበረበት 47% ወደ 40% ዝቅ ማለቱን መረጃዎች የሚጠቁሙ ቢሆኑም በተለይም ያለዕድሜ ጋብቻ በገጠራማው የአገራችን ክፍል እምብዛም መቀነሶች እየተስተዋሉበት ባለመሆኑ አሁንም በብዛት ከ15 ዓመት የዕድሜ በታች ያሉ ሴቶች እየተዳሩ ነው ይላል የጤና ሚኒስቴር ጥናት። በመሆኑም የፍትህ ተቋማት በኢትዮጵያ የሴቶች ግርዛትና የሴቶችን ያለዕድሜ ጋብቻ ለመከላከልና ለማስቆም ተቀብላ የፈረመቻቸውንና ያወጣቻቸውን ሕጎች ማስከበር ይኖርባቸዋል ሲል ሚኒስቴር መስሪያ ቤቱ አስገንዝቧል።